ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። የእሷ መዘዝ ክፍል 5። አዘጋጅና አቅራቢ አቡ ሙሐመድ። ገነት የመጣችውን ልጅ አይተሻታል? አልኳት። እርሷም ፊቴ ላይ መረበሽ እያነበበች ልጅቷ ስሟን አልነገረችኝም፣ በዛ ላይ ኒቃብ ለብሳለች፣ ግን ደስ የምትል ደርባባ ሴት ነች። አወራሯ ስርዓት ነበር። ምን አጋጠመ ሰላዲን? አለችኝ። እኔም እንደምንም ለመረጋጋት እየሞከርኩ ምን አይነት ሴት ናት? ምን አስባስ ነው? ማናትስ? የሚሉትን ጥያቄዎች እያብሰለሰልኩ ለገነት ጥያቄ መልስ ሳልሰጥ ዝም ብዬ ያነበብኩትን ወረቀት ሰጠኋት። ገነት ወረቀቱን ተቀብላኝ ካነበበችው በኋላ ከኔ በበለጠ መልኩ ደነገጠች። ምክንያቷ ደግሞ እኔን በሚገባ ስለምታውቀኝ እንዲህ አይነት ነገር በእኔ ሕይወት ይከሰታል ብላ ማሰብ ስለከበዳት መሰለኝ። ገነት አብራኝ ጥቂት ከተጨነቀች በኋላ መረጋጋት እንዳለብኝና ማንነቷን እስከማውቅ መበሳጨት እንደሌለብኝ መክራኝ ከክፍሌ ወጣች። እኔም ከብዙ ውጣ ውረድና ጭንቀት በኋላ ራሴን አረጋግቼ ለውስጤ እንዲህ አልኩት፣ ሰላዲን ተረጋጋ። ይሄ በትዳርህ የመጣ ፈተና ነው። ስለዚህ ልጅቱ እንዳለችው በአካል መታ ሁሉን እስክትረዳ ድረስ ታገስ በማለት ውስጤን እንደምንም አረጋጋሁት። ከዛም ሙሉ የቢሮ ስራዬን አቆምኩና ክፍሌን ከውስጥ ቆልፌ ንጹህ ወረቀትና እስክሪብቶ ያዝኩኝ። ሁሌም ቢሆን መረጋጋት ስፈልግ የተሰማኝን ለመጻፍ እሞክራለሁ። ዛሬም የረመዳን ዋዜማ ላይ ስለሆን ትንሽ ስለ ረመዳን ገጠመኝና አንዳንድ ጉዳዮች ማውጋት ጀመርኩ። ስጽፍ ይቀለኛልና። ሙሉ የጻፍኩትን ወግ ይህን ይመስላል። ተከተሉኝ። ወጌን የምጀምረው በአንድ አጋጣሚ ይሆናል። አጋጣሚው የሚገናኘው ከአምናው ረመዳን ጋር ነው። ባለፈው ዓመት ረመዳንን ያሳለፍኩት አንዲት ትንሽዬ ሙስሊም የሚበዛባት ከተማ ውስጥ ነበር። ያው በየከተማው በረመዳን ብዙ ዳዕዋ እንደሚደረገው ሁሉ በዚችም ከተማ ሙሉ ረመዳንን ዳዕዋ ስንጋት ከረም። መስጂዶቹ በሙሉ በሰዎች ተሞሉ። መተዛዘኑ፣ መከባበሩ ሌሎችን ያስቀና ነበር። ሰደቃውማ ትልልቅ ፈተና እንደሚገፈትር ጥርጥር አልነበረኝም። እናም በሰደቃ፣ በሰላት፣ በጣፋጭ ስነ ምግባር የታጀበው ረመዳን ወደ ማለቁ ተቃረበ። ታዲያ አንድ ወጣት ዳኢ ጓደኛ አለኝ። ይህ ዳኢ ጓደኛዬ ሞራሉ በጣም ይገርመኛል። አይሰለችም፣ ጎበዝ ነው።
አምናው ረመዳን አብዛኛውን ቀን ማለት ይቻላል መስጂድ ላይ የተነሳ ዳዕዋ አድርጎናል። መክሮን ዘክሮን ከርሟል። እናም የረመዳን የመጨረሻው ቀን እንደተለመደው ተንስቶ በሞራል ዱላ ቀረሽ ዳዕዋ አደረገን። የዳዕዋውን ፍሬ ነገር ልንገራችሁ። ከረመዳን ጋር አብራችሁ አትውጡ። የኢድ ቀን ጀምራችሁ ከመስጂድ አትጥፉ። ረመዳን ቢወጣም አላህን መገዛት እስከ ሞት ድረስ መሆን አለበት እያለ እስኪ በቃን አጠጣን። እናም ይህ ዳኢ ጓደኛዬ ጋር በቀጣይ ቀን ማለትም የኢድ ቀን ዙሁርን ለመስገድ መስጂድ ገባን። እንደ ረመዳኑ ባይሆንም መስጂዱ ሞልቶ ያስደስት ነበር። ይህ ዳኢ ጓደኛዬም ሰግደን ስንወጣ እንዲህ አለኝ። ማታ ዳዕዋ ማድረጌ ትክክል ነበር። አላህ ተቀብሎናል መሰል ዛሬ መስጂዱ በወጣቶች ተሞልቷል። አልሐምዱሊላህ አለኝ። እኔ ደግሞ አንድ መጥፎ ባህሪ አለኝ። ቶሎ ብሎ አንድን ነገር መቀበል አይሆንልኝም። እናም ጓደኛዬ እንዳይከፋው ብዬ ልክ ነህ፣ ማሻአላህ ደስ ይላል አልኩት እንጂ ውስጤ ብዙም አልደነቀውም። ምክንያቱም ገና የመጀመሪያ ቀን ስለሆነ ወጣቱ በመስጂድ ዘወተረ ለማለት ጊዜው ገና ነበር። ከዛም ኢድ እንደመሆኑ በጀማዓ ተጠራርተን ምሳችንን በልተን ቡናችንን ጠጥተን ትንሽ ከተፍታታን በኋላ ሰዓቱ ሲደርስ መልሰን አሱርን ለመስገድ መስጂድ መጣን። ልክ የመስጂዱን ግቢ አልፈን ውስጥ ስንገባ ጥቂት ሰዎች ብቻ ይታዩኛል። ዳኢው ጓደኛዬ ታዳ እንደ መደንገጥ ብሎ አንተ ሰዓት ሳይደርስ ነው እንዴ ያመጣኸኝ አለኝ። እረ አዛን ሲባል ሰምቼ ነው እንሂድ ያልኩህ አልኩትና ከጎኑ ሱና ሶላት ቆምኩኝ። ከደቂቃዎች በኋላ ኢቃም ተብሎ አሱርን ሰግደን እንደጨረስን ዘወር ስል ያቺ ድሮ የተለመደችው ሁለት ሶፍ ብቻ ቀርተናል። ሁለት ሶፍ ብቻ። ዳኢው ጓደኛዬን ዘወር ብዬ መልከት ስለው አይን ለአይን ተገጣጠምን። ፊቱ ላይ ብዙ ያልገባኝን ነገር አነበብኩኝ። የተናደደም ይመስላል፣ የተገረመም ይመስላል፣ ግራ የገባም መሰለኝ። የንዴት ፈገግታ ፈገግ ለማለት ሲሞክር አፍኜው የነበረውን ሳቄን አጎንብሼ ለቀኩት። አይ ዳኢ ጓደኛዬ። በኋላ በረንዳ ላይ ቁጭ ብለን ግርምታችንን ስናወራ ሌላኛው ወሬኛ ጓደኛችን አክረም መጣ። ዳዕዋህ ፍሬ አፍርቷል፣ መስጂዱ በሰዎች ተጣበበ አደል ጓደኛዬ በማለት ዳኢው ጓደኛዬን ባሽሙር ላጠው። ዳኢው ጓደኛዬ አሁንም ግርምት ውስጥ ስለነበር ዝም አለው። እኔ ግን ዙሁር ላይ ደህና መስጂዱ ሞልቶ ነበር፣ አሁን አሱር ላይ ባንዴ እንዴት ሰው ቀረ? በማለት አክረምን ጠየቅኩት። አክረም ታዳ ከቅድሙ በባሰ ሁኔታ የአሽሙር ሳቁን ለቀቀውና እንዲህ አለኝ። ዙሁር ላይ ያን ሁሉ ሰው ስትመለከት የጓደኛችንን ዳዕዋ ሰምተው መስሎህ ነበር እንዴ? ባክህ እዚህ መስጂድ ሁለት አረቦች ከሳዑዲ የላኩት የኢድ ማሳለፊያ ለደካሞች እየተከፋፈለ ነበር። እሱን ለመቀበል የተሰለፉ ናቸው እግረ መንገዳቸውን ሰግደው የሄዱት። ልብ አላላችሁም እንጂ ዙሁር ላይ መስጂዱን የሞሉት ወጣቶች ሳይሆኑ ሽማግሌና ሕፃናት ነበሩ ብሎኝ እርፍ አለ። እኔም በግጥምጥሞሹ እየተገረምኩ ሂዳያ በአላህ እጅ ነው። እሱ ሰበቡን አድርሷል። አሁን ኢድ አደል ትንሽ ፈታ እንበል በማለት ዳኢው ጓደኛዬንና ወሬኛው አክረምን ይዤ ከመስጂድ ወጣሁ። ወሬን ወሬ ያነሳዋል አደል? ሰሞኑን ደግሞ ምን እንዳጋጠመኝ ልንገራችሁ። ስራ ቦታ አብረውኝ ከሚሰሩ ጓደኞቼ ጋር አረፍ ብለን አንድ ኢስላማዊ ቲቪ እየተመለከትን ነበር። ቲቪው ላይ አንድ ከፍ ያሉ ሸህ ዳዕዋ እያደረጉ ነበር። ረመዳን እየደረሰ መሆኑን፣ ሻዕባንን በኢባዳ ማለማመድ እንዳለብን በሰፊው ጠቃቀሱ። በመሃል እያስተማሩ አንድ ጥያቄ ጠየቁ። ከረመዳን የተራዊህና የተሃጁድ ሶላቶች ውጭ በአማን ቀን ማለትም ከረመዳን ውጭ ረጅም ሶላት የቆማችሁበትን ጊዜ አስታውሱና ራሳችሁን ታዘቡ አሉ ኡስታዙ። ይህን እንደጠየቁ አንዱ ጓደኛችን ቲቪውን አጠፋውና ሸህየው አሁን የጠየቁትን ጥያቄ እስኪ እንወያይበት ብሎ አመራቀነን። መቼም ወጣት ሲመረቀን ሆኖ እንጂ ሊላህ የተሰራን ስራ እንወያይበት መባሉ አግባብ አልነበረም። በእርግጥ ሪያ ማለትም ሰው እንዲያደንቀን መስራት እዚሁ ዱንያም ላይ ዋጋ ሲያስከፍል በራሴ በአይኔ ታዝቤያለሁ። አንዴ ምን ሆነ መሰላችሁ? አንዲት አብራኝ ግቢ የምትማር ልጅ ነበረች። እናም ያኔ እንደ ዛሬው አግብቼ ስላልተሰተርኩኝ ይቺን ሙስሊም እህቴን በጀማዓ ሰበብ ተዋወቅኳትና በስልክ እስከ ማውራት ደረስ። እናም በየጊዜው እየተደዋወልኩ ልቧን አሸንፌ ለማግባት ጥረት ጀመርኩ። አጋጣሚ ሆኖ ሌላኛው የጀማዓችን ልጅም እሷ ጋር ትዳርን አስቦ እያወራት እንደሆነ ትነግረኝ ነበር። እኔም ይሄን ስሰማ ከሱ የተሻለ ኢማን እንዳለኝ ለማሳየት የማልፈነቅለው ድንጋይ አልነበረም። የተለያዩ ዘዴዎችን በመፍጠር ኢማን እንዳለኝ ለማሳየት show አበዛ ነበር። አንዴ ግን ጉድ ተሰራው። ምን መሰላችሁ? አንድ ቀን ማታ እንደተለመደው ስልክ ስናወራ እንዲህ አልኳት። ሰሞኑን ፈተና ስለሌለብኝ በተደጋጋሚ ሌይል እንደምቆም ላይ ገደኝ ተቀደድኩኝ። መቼስ የምላስ ጣጣ። ከዛም ልጅቱ የዲን ሞራል ስለነበራት እጅግ ደስ እያላት በቃ ሌይል ስትነሳ እኔንም ቀስቅሰኝ አለችኝ። እኔም ያንን የሚቀናቀነኝን የጀማዓ ልጅ የት አባቱ አገኘሁት እያልኩ ልቀሰቅሳት ተስማምቼ ስልኩን ዘጋው። በእርግጥ እኔ እንኳን ሌይል ልነሳ ሱብሂንም አርፍጄ ነው ፀሐይ ሲወጣ የምሰግደው። የሆነ ሆኖ ሌሊት 9 ሰዓት alarm በስልኬ ሞልቼ እሷ ጋር ደውዬ ተነሽ ስገጅ ብዬ ቀስቅሼ መልሼ ለመተኛት በማሰብ የስልኬን alarm ሞላሁትና ተኛሁ። ከዛም ልክ የስልኬ alarm ሲጮህ እንደምንም ከእንቅልፌ እየታገልኩ ተነሳሁና ወደ ልጅቱ ደወልኩ። በይኔ ተንስቼ ሌይል ልቆም ነው ተነሽ ስገጂ ስላት ከዛ በፊት ከሷ ሰምቼ የማላውቀውን ረጅም ሳቅ ለቀቀችው። እኔም ደንግጬ በዚህ ደረቅ ሌሊት ምን እንደ እብድ ያስቅሻል ስላት እንደምንም ከሳቋ ጋር እየታገለች መርዶዬን ነገረችኝ። ሌይል ላይ ያኛው ልጅ ከኔ ቀድሞ እንደቀሰቀሳት አወራችኝ። በተጨማሪም እንዲህ አለችኝ። አሁን አንተ ከመደወልህ በፊት ደውሎ የዱሓ ሶላት ወይንም የረፋድ ሶላት እንድሰግድ አስታውሶኝ ውዱእ እያደረግኩ ነው አለችኝ።
እናም አርፍደሃል፣ ለወደፊቱ ግን አታርፍድ ብላ ስልኩን ዘጋችው። እኔም ደንግጬ አይኔን እየዳጥኩ ስልኬን በደንብ ስመለከት ከጠዋቱ 3 ሰዓት እንደሆነ ተረዳሁ። የስልኬን PM እና AM ን ባለመለየት በራሴ እያፈርኩ ሱብሂን በ3 ሰዓት ለመስገድ ተነሳሁ። ይሄው ከዛን ቀን ጀምሮ እንዳረፈድኩ እዚህ ደረስኩ። ወደ ጀመርኩት ወሬ ልመልሳችሁና ሁላችንም እዛ የነበርን ልጆች እሺ ብለን ለመወያየት ቁጭ አልንና ከረመዳን ውጭ የሰገድነውን ረጅሙን ሶላት በጭንቅላታችን ማሰብ ጀመርን። እዛ የነበርነው ሁላችንም በየተራ ያስታወስነውን ሶላት ተናገርን። ከመካከላችን ክፍት ብሎት ሌሊት ተንስቶ የሰገደ፣ ደስ የሚል ነገር አግኝቶ ደስ ስላለው ረዘም ያለ ሶላት የሰገደም ከመካከላችን ተናገሩ። መጨረሻ የቀረው ሁሴን የሚባለው ጓደኛችን ግን ትንሽ ፈታ አደረገን። ያንተን ረጅሙን ከረመዳን ተራዊህና ተሐጁድ ውጭ የሰገድከውን ሶላት ንገረን አልነው። እርሱም ብዙ ካሰበ በኋላ አንድ የአያቴ ሙታ ሻህ አህመድ ያሰገዱን ሶላተል ጀናዛ አለን። እኔ ሶላት ውስጥ ረጅም ሰዓት የቆየሁት ያኔ ነው ሲለን ሁላችንም በሳቅ ወደቅን። ምክንያታችን ደግሞ ጓደኛችንን ሁሴንን ስለምናውቀው ነበር። ሁሴን በረመዳን መስጂድ ይሄዳል። ከዛ ውጭ ግን ሁሉንም ዋጅብ ሶላት ቤቱ ነው የሚሰግደው። ብቻውን አንዴ አጣድፎ ይሰግድና ወይ ወደ ስራው ወይ ወደ ጫቱ ይሄዳል። ለዛ ነው የእሱ ረጅም ሶላት የጀናዛ ሶላት ስግደት የሆነው ማለት ነው። በነገራችን ላይ ሶላተል ጀናዛ በማህበረሰባችን በተለይ በወጣቱ ለምን እንደ ቀላል እንደሚታይ አይገባኝም። አብዛኛው ወጣት ሰው ሰው ሞቶ ጀናዛው መስጂድ ሲመጣ ተከትሎ መስጂድ ይመጣል። ግን በየመስጂዱ አጥር ስር በመቀመጥ ወሬውን አውርቶ ሶላተል ጀናዛ ሳይሰግድ ተከትሎ ወደ ቀብር ይሄዳል። ዱዓውን ለመሸምደድ ከብዶት ነው እንዳይባል ዱዓው ረጅም የሚባል አይደለም ነው። ወጣቱ እንደ ፋሽን አይቶት እንዴ ወላጆቹ ወይም ሌላ ቅርብ ቤተሰብ ሳይቀር ሞቶበት እኮ ሳይሰግድባቸው ቁጭ የሚል ወጣት እጅግ ብዙ ነው። ሁሌ እናደዳለሁ። የሆነ ሆኖ ዳዒዎችና ትልልቅ ሸዎች ይህን ነገር ችላ ማለታቸው በዚሁ ከቀጠለ ወደፊት ጀናዛ ላይ የሚሰግድ ሰው ጠፍቶ በክፍያ እንዳይሆን ያሰጋኛል። አይሆንም የተባሉ ነገሮች ሲሆኑ በዘመናችን ታዝበናልና እናም ዳዒዎች ዝም አትበሉ እያልኩኝ ወደ ጀመርኩት የረመዳን ወሬ ልመለስ። ረመዳንን ጾመን ሊወጣ ሲል ብዙ ኡስታዞች የሚያስጨንቃቸው በረመዳን የገባው ወጣት ከረመዳን ጋር አብሮ እንዳይወጣ ነው። ግን እኮ ከዓመት ዓመት መስጂድ የሚመላለሰው የማህበረሰብ ክፍልም የረመዳን ማንነቱን ይዞ እንዴት መቀጠል እንዳለበት ሊመከር ሊገሰጽ ይገባል ባይ ነኝ። ብዙ ሰው አለ የመስጂድ ሰው ተብሎ ግን ምግባሩ አስቸጋሪ የሆነ፣ መስጂድ እየተመላለሰ ሰደቃ ትዝ የማይለው፣ መስጂድ ቤተሰብ ሆኖ ከዝምድና ሀቅ ጋር የተፋታ፣ መስጂድ እያዘወተረች የጓደኛዋ መታመም ትዝ የማይላት ብዙዎች ሞልተናል ለማለት ነው። በእርግጥ አልሐምዱሊላህ የአላህ እገዛ ሆኖ በየረመዳኑ የተወሰኑ ወንድሞችን አላህ ይወፍቀናል፣ እህቶችንም እንደዚሁ። በየዓመቱ እገሌ እኮ የዘንድሮ ረመዳን አምጥቶ ዘውታሪ አደረገው፣ አልሐምዱሊላህ እንላለን። በ2010 እንትና መጣች፣ በ2011 እንትና መጣ፣ በ2012 እነገሌ እያልን የምንጠቅሳቸው ብዙ ወጣቶች የመስጂድ እርግብ ሲሆኑ ታዝበናል። እኔ ግን እላለሁ የዘንድሮው ረመዳን ሁላችንንም የመስጂድ እርግቦች ሆነን የምንቀጥልበት፣ በዲን ጉዳይ ጭቅጭቅ የማንሰማበት፣ ረሃብና ጦርነትም ዓለማችን ላይ የማይታይበት እጅግ ጣፋጭና የማንረሳው ረመዳን እንዲያደርግልን አላህን እለምናለሁ። አሚን፣ አላሁመ አሚን። ይህንን ወግ ወረቀት ላይ ከትቤ ከጨረስኩኝ በኋላ ሚስቴን አንብባ አስተያየት እንድትሰጠኝ በሚል ወረቀቱን ወደ ቤት ይዤ ለመሄድ ተነሳሁ። አሁንም ግን አእምሮዬ ውስጥ ያቺ ደብዳቤ አስቀምጣ የሄደችው ልጅ ማናት እያለ ይመላለስ ነበር። ድንገት መታ ጭንቀት አስታቅፋኝ የሄደችው ልጅ ማናት ይላል አእምሮዬ። መልስ ግን ለጊዜው የለኝም። ነገር ግን ነገን ለደረሰ ጊዜ መልስ ይሰጣል።